ልጁ የኔ አይደለም። ስለዚህ ሩታ ያረገዘችው ልጅ የኔ ስላልሆነ የዳኒ ልጅ ከማንም ወንድ ጋር ያመጣችው ልጅ።
ሩታ ያረገዘችው ከአብርሃም እንዳልሆነ እንግዲህ በስፋት እየተወራ ይገኛል። እሱ ብቻ አይደለም፣ አብርሃምም እንግዲህ በዚህ ጉዳይ ላይ ምላሽ ሰጥቷል። ወይም ደግሞ ሩታ ያረገዘችው ከእኔ እንዳልሆነ በደንብ እናገራለሁ ብሎ ተናግሯል የሚባልም ወሬም ተሰምቷል። እሱ ብቻ አይደለም እንግዲህ ሊናገርም ይችላል ተብሎም ቅድመ ግምትም እንግዲህ ተሰጥቷል። በዚህ ጉዳይ ላይ በደንብ አጣርቼ አዲስ ነገርም ይዤላችሁ መጥቻለሁ። ስለዚህ እስከ መጨረሻ ድረስ ከኛ ጋር ሁኑ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ በጣም ብዙ ነገሮች እየተወሩ ይገኛሉ። በተለይ እንግዲህ እጅግ በጣም ያስገረመን ነገር በ social media በተለይ እንደ ቲክቶክ እና ዩቲዩብ ላይ በስፋት ማለት ይቻላል ይሄ ነገር ሲነሳ ነበረ። የአብርሃም ጉዳይ እንግዲህ እንደ አጀንዳም ሆኖ ቆይቷል ማለት ነው። አብርሃም እንግዲህ ያነሳቸውም ሀሳብ አሉ ወይም ደግሞ ሊያነሳቸው ይችላል ተብሎም እንግዲህ በጣም በስፋት ሲወራ ነበረ። በተለይ በዚህ ሰዓት መነሳቱ እጅግ በጣም እንግዲህ ነገሮች እንዲከሩ ያረጋል እንጂ በፍጹም የነሱን አንድነት ያው አያበረታታም የሚባልም በስፋትም እየተወራ ይገኛል። በተለይ እንግዲህ አብርሃምና ሩታ እንዲታረቁ በጣም ብዙ ሰዎች ይፈልጋሉ። በዛው ልክ ደግሞ እንግዲህ እንዲጣሉና እስከ መጨረሻው ድረስ ተለያይቶ እንዲኖሩ የሚፈልጉ ሰዎችም እንደዛው በዝቷል ማለት ነው። እንግዲህ በሰሞኑ ወሬም እንግዲህ እጅግ በጣም በሚገርም ሁኔታ የሩታ ጉዳይም ሲያነሱ ነበረ። በተለይ የሩታ እርግዝና ጉዳይ በስፋትም ሲወራበት የነበረ ጉዳይ ነው። በተለይ እንግዲህ ከአብርሃም እንዳላረገዘችና ከሌላ ሰው እንዳረገዘች አይነት ነገር ተወርቶ እጅግ በጣም ብዙዎቹ እንግዲህ ግራ ተጋብተዋል። በተለይ እንግዲህ በዚህ ሰዓት ለምንድን ነው የተነሳ ይሄ ጉዳይ? ለምንድን ነው መነሳትም ያለበትም ወይም ደግሞ ለምን ማስነሳትም አስፈለገ፣ በዚህ ጉዳይ ለምን ማውራት አስፈለገ የሚባልም ነገር እንግዲህ በስፋት ተነስቷል። ምክንያቱም እንግዲህ ያው እንደምታውቁት ያው የአብርሃምና የሩታ ጉዳይ በፍቺ ደረጃ ላይ እንደሚደርስ ያው በጣም ብዙ ግምቶችም ሲነሱ እንደነበረ ከዚህ በፊት እናስታውሳለን። በግምቱም የተነሳ እንግዲህ አብዛኛው ሰውም እንግዲህ እንደገመተው በስተመጨረሻም ያው የሩታ ጉዳይ ሩታም አልቀበልም ካሁን በኋላ ፍቺ ነው የምፈልገው ብላ እስከ መጨረሻው ድረስ ውሳኔ ላይ ለመድረስ ሞክራለች ማለት ነው። ይሄ ነገር እንግዲህ እየበዛ ወይም ደግሞ እንግዲህ ነገሮች አቅጣጫ እየቀየሩ መጥተዋል ማለት ነው። እንግዲህ በሰሞኑ ሚዲያ ላይ የተወራ ነገር በተለይ የሩታ እርግዝና ጉዳይ ደግሞ እጅግ በጣም ብዙዎቻችንን አናዶናል። በዚህ ሰዓት መነሳት የሌለበት ነገርም አንስቷል። አንዳንድ ሰዎች በተለይ እንግዲህ ዩቲዩበሮች በጣም በብዛት ማለት ይቻላል share ሲያረጉ ነበረ። በዚህ ጉዳይ ላይ እንግዲህ አብርሃምም እንዳወራ ወይም ደግሞ ስለዚህ ጉዳይም አውርቷል ብለው እንግዲህ በጣም በስፋት ሲያወሩ ነበረ። በተለይ እንግዲህ የእርግዝና ሁኔታም ሲያነሱ ያው ከ5 ወር በፊት በተለይ እንግዲህ ከዳኒ ጋራ በጣም እንደምትቀራረብና በዛን ሰዓትም prank እና የተለያዩ ነገሮችን ሲሰሩ እንደነበረ በደንብ አስታውሶ ያንን ነገር በደንብ ሲያወሩ ነበረ። ከዛ በኋላም እንግዲህ አብርሃምም ሲጣላት በተለይ ከሩታ ጋራ ጥል ሲፈጽም እንግዲህ በጣም ብዙ ነገሮችን አላስተዋለም ወይም ደግሞ እጅግ እንግዲህ ስለ ልጁ ረስቶ ስለ ሌላ ነገር ብቻ ነው የሚያስበው። እስከ ዛሬ ድረስም ስለ ልጁ ጉዳይ ምንም ነገር ሲጠይቅም አላየንም። በዛ ምክንያት እንግዲህ የአብርሃም ልጅ ላይሆን ይችላል ብሎ አብዛኛው ሰው የራሱን ግምት እየሰጠ ይገኛል ማለት ነው። እንግዲህ እንደ ግምት የሚሰጠው ነገር ዋጋ የሚያስከፍል እንደሆነ ከዚህ በፊት አይተናል። በተለይ አብርሃም ላይ የሚመጣው ነገር እጅግ በጣም እየበዛ መጥቷል ማለት ነው። በዚህ ሰዓት እንግዲህ አብርሃም እንደዚህ ይላል ብሎ ማንም ሰው አያስብም። ምክንያቱም እንግዲህ አብርሃምም በዚህ ነገር እስካሁን ድረስ ምንም አይነት ምላሽ እንዳልሰጠ በደንብ እርግጠኛ ሆኜ ልነግራችሁ ወዳለሁ። ምክንያቱም ምንም አይነት እንግዲህ የውሸት ወይም ደግሞ ፕሮፓጋንዳ እንደሚባለው እንግዲህ አንድ ሰው ሲጣላ የባሰ more በደንብ እንዲጣላና በስተመጨረሻም አብሮ እንዳይሆኑ ከፍተኛ ጥረት የሚያደርጉ ሰዎች የሚፈጥሩት ወሬ እንጂ በጭራሽ እስከ ዛሬ ድረስ እንግዲህ በዚህ ጉዳይ ላይ ምንም አይነት ሀሳብም አልሰጠም። እንግዲህ እስከ ዛሬ ድረስ አብርሃምም ያው በተደጋጋሚ እንደሚለው ልጁንም ማሳደግ እንደሚፈልግና የሩታ ልጅ ማለት የራሱ ልጅ እንደሆነ ወይም ደግሞ አባትነቱን እንዳልካደ እስከ ዛሬ ድረስ እንግዲህ በስፋትም ሲወራ የነበረ ጉዳይ ነው። እሱም እንግዲህ በደንብ በግልጽ ተናግሯል ማለት ነው። ሩታም እንግዲህ በብዛትም ማለት ይቻላል እርጉዝ እንዳልሆነች ምናምን በደንብ ሲወራ የነበረበት ጊዜ ነበረ። ያንንም ለማረጋገጥ በጣም ብዙ ነገሮችን አድርጋለች። በዛም የተነሳ እንግዲህ ሁሉም ሰው አምኖ እንዳረገዘችም ወስዶ እስከ ዛሬ ድረስ እንግዲህ ቪዲዮአቸውን እየተመለከተ ይገኛል ማለት ነው። አንዳንድ ዩቲዩበሮች እንግዲህ ያው ያነሱት አንዳንድ idea ዎች ነበሩ። በተለይ ከአሁን በኋላ ያው አብርሃም ሊክዳት ይችላል፣ ልጄ አይደለም ብሎ ሊክዳት ይችላል። በዚህ ደረጃ እየተዘጋጀ እንደሆነ በስፋትም እየተወራ እንደሆነ እንግዲህ ያንን ነገር ሰምተናል። እንግዲህ አብርሃም ሊክዳት ይችላል የሚለውን ነገር ያው ብዙም ባላምንበትም ያው አብርሃም እንግዲህ በዚህ ሰዓት እጅግ በጣም የሚጨንቀውና የሚያስጨንቀውና ትልቅ ጉዳይ ይዟል ብዬ ነው የማስበው። በዚህ ጉዳይ ላይ በደንብ focus አድርጎ ራሱን አዘጋጅቶ ስለ ትዳሩ ብቻ አስቦ እንዴት ትዳሩ መመለስ የሚችልበትም አጋጣሚ እሱም መጠቀም አለበት ብዬ ነው የማስበው እንጂ በዚህ ሰዓት የሚነሱትን ወሬዎችን ሰምቶ እንግዲህ ወደኋላ ወይም ወደፊት ማለት የለበትም። እንደዛ ነው ብዬ እንግዲህ አስባለሁ። እኔ እንደኔ ምልከታ በጭራሽ አብርሃም እንደዚህ አይነት ነገርም ያደርጋል ብዬ አላስብም። እንደዚህ አይነት ነገር ካደረገ በስተመጨረሻ እንግዲህ የሚፈጠረውን መገመት አትችሉም። በተለይ በሩታ በኩል የሚመጣ ነገር እስከ አፍንጫ ድረስ ደርሷታል ስለሆነ ሁሉም ነገርም ከአቅሟ በላይ ስለሆነ ካሁን በኋላ የምትታገዘውም አይመስለኝም። አብርሃም ሊክዳትም ከሞከረ በስተመጨረሻ የሚሆነው ፍቺ ነው። ከፍቺ ውጪ ሌላ ነገር ሊፈጠር አይችልም። አብርሃምም እንደዚህ አይነት የሞኝነት ድርጊት ያደርጋል ብዬ በጭራሽ አላስብም። በራሴ በኩል እንግዲህ የማስበውን ነው የምነግራችሁ። ምክንያቱም አብዛኛው ሰው ማለት ይቻላል አብርሃም እንደዚህ ሊል ይችላል ወይም ደግሞ በግምት እንግዲህ አብርሃም ልጁን ሊክድ ይችላል ብሎ በጣም በስፋት ሲወራ ስለነበረ ይህንን ነገር እንግዲህ ችላ ብላችሁ ባታዩት የተሻለ ነው። በተለይ በአሁን ሰዓት አጀንዳ ሊሆን አይገባም ብዬ ነው ማስበው። እኛም እንግዲህ ለማጣራት ሞክረን ነበረ። በተለይ እንግዲህ ያው በጣም ቅርብ የሆኑ ሰዎች ጋራ ደወል ደወል አድርገን አንዳንድ ነገሮችን ለማጣራት ሞክሬያለሁ። በተለይ የአብርሃም ሁኔታና የሩታ እርግዝና ሁኔታ በደንብ ለማጣራት ሞክሬያለሁ። እስከ ዛሬ ድረስ እንግዲህ እያገኘው ያለሁት መረጃም የሚያሳየው እስከ ዛሬ ድረስ የሚያሳዩት ነገር እንግዲህ በተለይ አብርሃምና ሩታ አብሮ ተስማምቶ ፈቅዶ ፈልጎ ልጅ እንግዲህ እንዳረገዘች ነው ያንን ነገር የሰማ ነው እንጂ ፍጹም እንግዲህ ከሌላ ሰው ነው ምናምን የሚባለው ወሬ እንግዲህ በጭራሽ የሐሰት ወሬ ወይም ደግሞ የበሬ ወለድ ወሬ እንደሆነ ነው የሰማሁት። እንደዛ ሊሆን ይችላል አይሆንም፣ እንግዲህ የነሱ ጉዳይም ስለሆነ ወደዛ ነገር ውስጥ ገብተን ባናወራ የተሻለ ነው ብዬ ነው የማስበው። የነሱ ትዳር ግን ለማስተካከል መሄድ አለብን። የቻልነውን ያክል በራሳቸው መንገድም ያስተካክላሉ ብዬ አስባለሁ። ግን የራሳችንን ምልከታ ስንሰጥ በተለይ እጅግ በጣም ጥንቃቄ ያስፈልጋል። እነሱን ለማለያየት የሚችለውን ነገር ከማድረግ ወይም መተው ይሻላል ወይም አለማውራትም የተሻለ ነው ብዬ ነው የማስበው። እንግዲህ አብዛኞቻችን ግራ ተጋብተናል። አንዳንድ ሰዎች በተለይ የሚያወሩት ነገር እጅግ በጣም ግራ የሚያጋባ ነገር ስለሆነ እባካችሁን እባካችሁን በተለይ social media ላይ ያላችሁ ሰዎች ይህንም እንደ ኃላፊነት ወስዳችሁ ማይሆን ወሬ ወይም ደግሞ በሬ ወለድ አይነት ወሬዎችን ባታወሩ የተሻለ ነው። ምክንያቱም እነዚህ ሰዎች እንግዲህ ትዳራቸውን ለማስተካከል በጣም ብዙ ሰዎችም እየሞከሩ ነው። ተፋቶ የሚያገኙት ምንም ጥቅም የለም። ልጃቸውን ለየብቻቸው ማሳደግ አይችሉም። የሩታ ልጅም እንግዲህ ያው ያለ አባት ማደግም ስለሌለበት በተለይ አብርሃም ከቀልቡ ተመልሶ እጅግ በጣም ራሱን ተቆጣጥሮ ሁሉንም ነገር እንግዲህ ይቅርታ ጠይቆ በስነ ስርዓት ወደ ትዳሩ ከተመለሰ ልጁን ማሳደግ ይከብደዋል ብዬ አላስብም። ስለዚህ እባካችሁን የምታወሩትን እወቁ። በተለይ እንደዚህ አይነት በጣም ፍጹም የሆነ ውሸት የምታነሱ ሰዎች እጅግ በጣም ጥንቃቄ ያስፈልጋል። ምክንያቱም ከነሱ ያልመጣ ነገር የራሳችንን ግምት ማስቀመጥ ማለት እንግዲህ እጅግ በጣም አሳሳቢ ነው። ስለዚህ እንግዲህ ያው ለነሱ መልካም ምኞት እመኛለሁ። በተለይ አብርሃም ከስህተቱ ከተማረ ብቻ መታረቅ አለበት ብዬ ነው የማስበው። ከስህተቱ ካልተማረ ግን ታርቆ ምንም አይሰራላትም። ነገም እንግዲህ ያው እንደሚታወቀው በፍቺ የሚያልቅ ነገር ስለሚሆን ዛሬ ሆኖ ራሱን አስተካክሎ ወደ ትዳሩ ቢመለስ የተሻለ ነው። እንግዲህ ያገኘሁት መረጃ በተለይ በጣም በስፋት ሲወራ የነበረ መጀመሪያ ላይም እንደሰማችሁት አንዲት ሴት በተለይ እንግዲህ ያወራችው ወሬ እጅግ በጣም ብዙ ሰዎችም መነጋገሪያ አድርጎ ቆይቷል ማለት ነው። በዚህ ጉዳይ ላይ እንግዲህ ምንም አዲስ ነገር እንደሌለ እና ሩታም ያረገዘችው እርግዝና እስካሁን ድረስ እንደምናውቀው አብርሃምም እንደሚያውቀው የራሱ የአብርሃም ልጅ እንደሆነ ብቻ ነው። ሌላ የሚወራ ወሬ እንግዲህ ፍጹም ሐሰት እንደሆነ ነው ያገኘሁት መረጃ የሚያሳየው። ስለዚህ እንግዲህ አዲስ መረጃ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።